የቤተ ክርስቲያን ሕይወት የጸጋ ሁሉ ባለቤት የሆነው መንፈስ ቅዱስ የወረደበት ቀን፣ ለቤተ ክርስቲያን የተሰጠበት ቀን የሚታሰብበት ታላቅ ቀን ነው። ስለ መንፈስ ቅዱስ ተናግረን የምንጨርሰው ሰብከን የምንጨርሰው አይደለም። ነገር ግን ሰዓት የፈቀደውን ያህል አእምሯችን የቻለውን ያህል የተወሰኑ ነገሮችን ለማቅረብ ሞክራለሁ። ርዕሴን ብዙ አስቤበት መንፈስ ቅዱስ ለምን ወረደ፣ መንፈስ ቅዱስ ለምን መጣ፣ መንፈስ ቅዱስ ለምን ተላከ የሚለውን ጥያቄ መመለስ የተሻለ ሆኖ ስላገኘሁት ይህን ጥያቄ በርዕስነት እንድትይዙት አሳስባችኋለሁ። መንፈስ ቅዱስ ለምንድን ነው የወረደው? ዛሬ መንፈስ ቅዱስ የወረደበት ቀን ነው። መንፈስ ቅዱስ የተሰጠበት ቀን ነው። ለምን ተሰጠ? ለምን ተላከ? ለምን ወረደ? ለምን መጣ? ለምን ወረደ? ለምን መጣ ስንል ራሱ ለምን መጣ፣ ራሱ ስለሆነ የወረደ፣ ራሱ ስለሆነ የመጣ። ለምን ተላከ? ለምን ተሰጠ ስንል ደግሞ የሰጠን እግዚአብሔር አብ፣ የሰጠን እግዚአብሔር ወልድ፣ የላከው እግዚአብሔር ወልድ፣ የላከው እግዚአብሔር አብ እንደሆነ በግልጽ በመጽሐፍ የተጻፈ ስለሆነ ክርስቶስ ራሱ እፌኑ ለክሙ ጰራቅሊጦስሃ መንፈሰ ጽድቅ፣ የጽድቅ መንፈስ የእውነት መንፈስ አጽናኝ የሆነውን ጰራቅሊጦስን እልክላችኋለሁ ብሎ ስለተናገረ ይህንን ርዕስ አድርገን አጠር ባለ መንገድ ለመነጋገር እንሞክራለን ማለት ነው። በዚህ መንፈስ ሁና ስለሆነ የምትሰብከው ማለት ነው። እንግዲህ መንፈስ ቅዱስ የመጣበት ምክንያት አንድ ሁለት ተብሎ በቁጥር የሚነገር አይደለም፣ በዝርዝር የሚሰጥም አይደለም። ነገር ግን በቁጥር ሰጥቶ በዝርዝር ሰጥቶ ማቆም ትምህርትን ይቆየን ይደርልን፣ ነገ ተነገ ወዲያ እንቀጥላለን ማለት ይሄ የትምህርት ባህሪ ስለሆነ በዚህ መንገድ ነው እኔ የማቀርበው ማለት ነው። እና መንፈስ ቅዱስ ከመጣባቸው ወይም መንፈስ ቅዱስ ከተላከባቸው ወደዚህ ዓለም በቤተ ክርስቲያን ካደረባቸው ምክንያቶች የተወሰኑትን መርጫለሁ፣ የተወሰኑትን በዝርዝር ለማቅረብ እሞክራለሁ። ከሕይወታችን ጋር ለማዛመድ ነጥቡን በግልጽ እንድትረዱት ለማድረግ እሞክራለሁ ማለት ነው። የመጀመሪያው እንግዲህ መንፈስ ቅዱስ ወደዚህ ዓለም የመጣበት ለቤተ ክርስቲያን የተሰጠበት የመጀመሪያው ዓላማ ለማጽናናት ነው። ምን ለማድረግ ነው? ምን ለማድረግ ነው? ለማጽናናት ነው። ማንን ነው የሚያጽናና? ምዕመናኑ። ለምን ያጽናናቸዋል? በክርስቶስ ያመኑ ከዓለም ስለሚለዩ፣ ዓለም ስለሚጠላቸው፣ ዓለም ስለማይወዳቸው፣ መከራ ስለሚደርስባቸው፣ ስለሚራቡ፣ ስለሚጠሙ፣ በሰይፍ ስለሚታረዱ፣ በእሳት ስለሚቃጠሉ፣ በስደት ስለሚንገላቱ፣ በጣም ብዙ መከራ ስለሚቀበሉ አጽናኝ ይፈልጋሉ። ዘመድ የላቸውም በምድር ላይ። ስለዚህ ዘመዳቸው ማን ነው ማለት ነው? ማን ነው ዘመዳቸው? በደንብ ተናገሩ። እየሰማችሁ ከሆነ የምትሰሙትን ነገር መናገር መመለስ መቻል አለባችሁ። ምክንያቱም እምነታችሁ ነው። ሰባኪው ብቻ አይደለም የሚያምነው። ሰባኪው የሚናገረው ሰማያን የሚሰሙት አንድ እምነት ነው። የምንጋራው አንድ እምነት ነው። ስለዚህ ለእኔ የሚሰማኝን ደስታ የሚሰማኝን እምነት ተስፋ ስናገር እናንተ ውስጥ ሲገባ ጥያቄ ጠይቃለሁ፣ መግባት አለመግባቱን ለማረጋገጥ ማለት ነው። በዛ ሰዓት ላይ መልስ ትሰጡኛላችሁ። በትክክል እየሰማችሁኝ እንደሆነ እረዳለሁ። ያልሰማችሁ በትክክል ያልተረዳችሁ ከሆነ ደግሞ አብራራለሁ ማለት ነው። እግዚአብሔር ይርዳል። ማነው ዘመዳቸው? ማነው ዘመዳቸው? እግዚአብሔር ነው። መንፈስ ቅዱስ ነው ዘመድ የሚሆነው ማለት ነው። ይሄ በመጽሐፍ እንዴት እንደተጠቀሰ አራት ቦታዎች ላይ ኢየሱስ ክርስቶስ ራሱ መንፈስ ቅዱስን ለምን እንደሚልክ ሲናገር አራት ቦታዎች ላይ በዮሐንስ ወንጌል ተናግሯል። የዮሐንስ ወንጌል በጣም የሚገርመው ምዕራፍ 14፣ 15፣ 16፣ 17 አንድ ቀን የተሰጠ ትምህርት ነው። አንድ ቀን የተነገረ ቃል ነው። አንድ ቀን ያውም ደግሞ ይህን በማስተዋል በደንብ አዳምጡ፣ ለደቀ መዛሙርቱ ብቻ፣ ከደቀ መዛሙርቱም ደግሞ ለ11ዱ ብቻ። ምክንያቱም ንጹሕ ያልነበረው ያላመነው ከሃዲው ዲያብሎስ ነው ተብሎ በግልጽ በክርስቶስ የተገለጠው ይሁዳ ከክርስቶስ ሐዋርያት ከክርስቶስ ማህበር እንዲለይ ተደርጎ ነበር። ይሄ ምዕራፍ 13 ላይ የዮሐንስ ወንጌል በግልጽ ተነግሮናል። ወጥቶ ይላል፣ አሳልፎ ሊሰጠው ወጥቶ ይላል። ሂድ ውጣ፣ የምትፈልገውን ነገር በቶሎ አድርግ ተብሎ ወጥቷል። እርሱ ከወጣ በኋላ ተመልሶ ጠላቶቹን ሰብስቦ አይሁድን ሰብስቦ እየመራ እስኪመጣ ድረስ ለደቀ መዛሙርቱ 14፣ 15፣ 16 ትምህርቱ ተሰጣቸው፣ 17 ጸለየላቸው ማለት ነው። እዚህ ቦታ ላይ አራት ጊዜ ስለ አጽናኙ ተናግሯል። አንደኛው ምዕራፍ 14 ቁጥር 15 እና 16 ላይ ነው ያለው። 16ን አነብላችኋለሁ። ከእናንተ ጋር እንዲኖር ሌላ አጽናኝ ከእናንተ ጋር ምን እንዲል ምን ይሰጣቸዋል? አጽናኝ፣ ሌላ አጽናኝ። እኔ አሁን እያጽናናኋችሁ ነው፣ እያስተማርኋችሁ ነው፣ ከእናንተ ጋር እየኖርኩ ነው። ነገር ግን ከአብ ዘንድ ወጥቻለሁ፣ ወደዚህ ዓለም መጥቻለሁ፣ ደግሞ ይህን ዓለም እተወዋለሁ፣ ወደ አብም እሄዳለሁ። ሲሄድ ሐዘን እንዳይሰማችሁ የተለየኋችሁ እንዳይመስላችሁ በውስጣችሁ የሚያደርግ ሌላ አጽናኝ ይሰጣችኋል ይላል። ይህንንም አጽናኝ ሲገልጠው እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ከእናንተ ዘንድ ምን ስለሚል ስለሚኖር ከእናንተ ጋር አብሮ ይኖራል፣ በውስጣችሁም ይኖራል፣ በውስጣችሁም ያድራል። ስለዚሁ ምዕራፍ 14 ማለት ነው ቁጥር 26 ላይ ከእናንተ ጋር ስኖር ይህንን ነግሬያችኋለሁ ይልና አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራል።
እና ያንን ብር
ያው አልሞትም ከተማ ትንሽ አባል ሆናል ማለት ነው። ዝናብ በረከት ነው። ዝናብ ሕይወት ነው። ዋናው ጉዳይ ከዝናብ ጋር የተያያዘ ነው። ሲጠፋ ትንሽ ሲዘገይ እንኳን ምን ያህል እንደምናለቅስ ታውቃላችሁ፣ ምን ያህል እንደምናዝን ታውቃላችሁ። ስለዚህ እግዚአብሔር ይሄ ጊዜው የዝናብ ነው የስብከት ነው ምናምን አንልም። ዞሮ ዞሮ ዝናቡ በራሱ ሰዓት መጥቷል ማለት ነው። ነገር ግን መቋቋም እንድንችል ስብከቱን መማር እንድንችል የእግዚአብሔር ፈቃዱ ከሆነ ዝናቡን ያዝ ያድርግልን ወይ ትንሽ የዝናብ ማቆሚያ ዓላማ ምንድን ነው? ምን ለማድረግ ነው የመጣው? ለማጽናናት ነው። ማንን የሚያጽናና? የሚያምኑትን ነው። በማን የሚያምኑትን? በክርስቶስ የሚያምኑትን። ለምን ያጽናናቸዋል? ስደተኞች ስለሆኑ፣ መከረኞች ስለሆኑ፣ ዓለም ስለሚጠላቸው፣ በመከራ ስለሚኖሩ፣ ከዓለም ስለተለዩ፣ ዘመድ ስለሌላቸው፣ ብቸኛው ዘመዳቸው እግዚአብሔር ስለሆነ፣ መንፈስ ቅዱስ ስለሆነ፣ መንፈስ ቅዱስን ብለው ስለወጡ፣ ዓለምን ስለተው መጽናናት ይፈልጋሉ። ዓለም የምታደርስባቸው መከራ መንፈስ ቅዱስ ባያስችላቸው፣ እግዚአብሔር ባያስችላቸው፣ ባያጽናናቸው ኑሮ እነርሱም እንደኛ ሥጋ ለባሾች ናቸው። ይህንን አትርሱ። አሁን የምናከብራቸው ቅዱሳን በሙሉ ስማቸው ስለከበረ፣ ከፍ ከፍ ስላሉ፣ ስለገነኑ፣ ከእግዚአብሔር ለእግዚአብሔር ሕይወታቸውን ሲሰጡ የክርስቶስ ወንጌል ያመኑት አምላክ በተሰበከበት ቦታ ሁሉ ስማቸው ከፍ ብሎ ስለተጠራ ሥጋ ለባሾች አይደሉም እንዳይመስላችሁ። መከራ እንደኛ መከራ የሚሰማቸው መንፈስ ቅዱስ ባይረዳቸው፣ መንፈስ ቅዱስ ባያጽናናቸው ኖሮ በመከራ ሊሸነፉ የሚችሉ ሰዎች ነበሩ። ግን እግዚአብሔር መንፈስ ቅዱስ መከራውን ሁሉ እንዲችሉ ምን አደረጋቸው? አጽናናቸው፣ አጸናቸው። እንዴት ነው የሚያጽናናቸው? እንዴት ነው የሚያጸናቸው ስንል ደግሞ በውስጣቸው አድሮ ነው። በምናቸው አድሮ ነው? በውስጣቸው አድሮ። በውስጣቸው ያደረው ክርስቶስን ስላመኑ ነው። በክርስቶስ ደም ስለተዋጁ ነው፣ ስለታጠቡ ነው፣ ስለተቀደሱ ነው። የመንፈስ ቅዱስ ማደሪያ ስለሆኑ ነው። ክርስቶስን ስለወደዱት ነው። ስለዚህ የመንፈስ ቅዱስ ማደሪያዎች ስለሆኑ በውስጣቸው መንፈስ ቅዱስ ስለሚያድር ዓለም የማያውቀው፣ የማያየው፣ ሊቀበለው የማይችለው ነገር ግን በክርስቶስ ከሚያምኑ ሰዎች ጋር አብሮ የሚኖር በውስጣቸው የሚኖር እግዚአብሔር መንፈስ ቅዱስ እያጽናና፣ እያጸና፣ እያረጋጋ፣ እያበረታ ኃይል እየሆነ መከራን ሁሉ አሻገራቸው ማለት ነው። ዛሬ ጉልበታችን ማን ነው ታዲያ? ማን ነው ጉልበታችን? ዛሬ መንፈስ ቅዱስ ነው ጉልበታችን። እምነታችንን ለመጠበቅ፣ መከራን ለመታገስ፣ በክርስቶስም ለመነቀፍ፣ በክርስቶስም የሚመጣ መከራ ሰይፍ እንኳን ቢሆን በእኛ ዘመን በሊቢያ በረሃ ደማቸውን የሰጡ የቂርቆስ ልጆች ልክ እንዳደረጉት እንደዛ ሕይወታችን ስንሰጥ ኃይል፣ ጉልበት፣ ጽናት እስከ መጨረሻው ሐቂቃ ድረስ መታመን እንድንችል ብርታት የሚሆነን ማን ነው ማለት ነው? ማን ነው ማለት ነው? ስለማን ነው እየሰበኩ ያለው? ስለዚህ በደንብ መልሱ፣ በግልጽ መልሱ። ማን ነው ጉልበት የሚሆነን?
እየሰማችሁኝ ነው? እርግጠኛ አይደለሁም እየሰማችሁኝ እንደሆነ። መንፈስ ቅዱስ ለምን ወረደ? መንፈስ ቅዱስ ለምን ወረደ? ለማጽናናት። የሚያጽናና ማን ነው? እየሰማችሁኝ አይደለም። መልሳችሁ ትክክል አይደለም እያልኩ አይደለም፣ ግን በትክክል በመልሱ እንድትረዱኝ ማለት ነው። የምንናበብበትን መንገድ እየተናበብን ማለት ነው። መንፈስ ቅዱስ ለምንድን ነው የወረደው? ለምንድን ነው ወደዚህ ዓለም የመጣው? ለማጽናናት። ለምንድን ነው? ማንን ነው የሚያጽናና? ያመኑትን። ለምንድን ነው የሚያጽናናቸው? መከራ ውስጥ ስለሚያልፉ፣ ስለሚሰደዱ፣ ስለሚነቀፉ፣ ዓለም ስለሚጠላቸው፣ ያንን መታገስ የሚችሉበት ጉልበት ስለሚያስፈልጋቸው፣ ሐዘኑን እንዲቋቋሙ ጉልበት ስለሚያስፈልጋቸው፣ ኃይል ስለሚያስፈልጋቸው፣ አጽናኝ ዘመድ ጓደኛ ስለሌላቸውና ጓደኛ አጽናኝ ዘመድ ሆኖ መንፈስ ቅዱስ ስለሚረዳቸው። እንዴት ነው የሚያጽናናቸው? በውስጣቸው ሆኖ፣ በውስጣቸው አድሮ፣ እንደ ጓደኛ አብሮ ጎረቤት ሆኖ አይደለም፣ በውስጣቸው አድሮ፣ በውስጣቸው ምን ብሎ አድሮ። አሁን መንፈስ ቅዱስ ዘመድ ነው፣ ከዘመድ በላይ ነው። ጓደኛ ነው፣ ከጓደኛ በላይ ነው። አባት ነው፣ ከአባት በላይ ነው። ነገር ግን አብሮ የሚኖር ብቻ አይደለም፣ በውስጣችን የሚኖር ነው። በምናችን የሚኖር ነው? በውስጣችን የሚኖር ነው። ስለዚህ አጽናኛችን መንፈስ ቅዱስ፣ አስተማሪያችን መንፈስ ቅዱስ፣ መሪያችን መንፈስ ቅዱስ፣ ቅዱሳንን እያጽናና እየመራ ለዚህ ያደረሰ እሱ ነው ማለት ነው። ለእኛ ጉልበታችን ዛሬ ማን ነው? አጽናኛችን ዛሬ ማን ነው? እኛ ሐዘን የለብንም? የለብንም። መከራ የለብንም። ልቅሶ የለብንም። የምናለቅስበት ጉዳይ ስጋዊ ከሆነ የማይገባ ሐዘን ይባላል። እናት አባት ሞቱብኝ፣ እህት ወንድም ዘመድ አጣሁ፣ ሀብት ጠፋብኝ፣ መልክ ውበት ረገፈብኝ ብሎ ማዘን ይሄ ስጋዊ ሐዘን ነው። የማይገባ ይባላል በመጽሐፍ፣ የማይገባ ሐዘን ይባላል። ነገር ግን ኃጢአት ሰራሁ፣ እግዚአብሔርን አሳዘንኩ፣ በሃይማኖቴ ደከምኩ፣ ስጋውን ደሙን መቀበል አልቻልኩም፣ ሰውን በደልኩ፣ ጎዳሁ ብሎ ማዘን ይሄ የሚገባ ሐዘን ይባላል። ተገቢ ሐዘን ይባላል። በዚህ ጊዜ በሃይማኖት ሲደክም፣ በመከራ በስቃይ በስደት በረሃብ ሲንገላታ፣ በክርስቶስም በመነቀፉ ምክንያት ሐዘን ሲበረታበት ጓደኛ አጽናኝ የውስጥ ደስታ ይሄማ ሊያስደስት እንጂ ሊያሳዝን አይገባም። ሊያበረታ እንጂ ሊያደክም አይገባም። ስለዚህ ቁም፣ በርታ፣ ተቋቋም፣ ተሻገር፣ ሂድ ብሎ እየሳበ እየመራ እያበረታ እጅ እንደሚደግፍ ሰው ጓደኛ ሆኖ ያው በውስጥ በማይነገር መንገድ ማለት ነው። በኃይል በውስጥ ሆኖ የሚያበረታ እግዚአብሔር መንፈስ ቅዱስ ነው። ማነው የሚያጽናና? እግዚአብሔር መንፈስ ቅዱስ ማለት ነው። እግዚአብሔር ይርዳን። የዛሬም አባታችን፣ የዛሬም መምህራችን፣ የዛሬም አጽናኛችን እርሱ ነው ማለት ነው። ይሄ ለሚያምን ሰው ነው። ለማያምኑ ደግሞ ምን አይነት ስራ እንደሚሰራ አንድ ምሳሌ እሰጣችኋለሁ። ሁለተኛው የመጣበት ዓላማ ለመውቀስ ነው። ምን ለማድረግ ነው? ለመውቀስ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 8 ላይ እንዲህ ይላል። ከፍ ብዬ ባነበው ጥሩ ነው። ከቁጥር 6 ጀምሮ፣ ቁጥር 8 ነው አሁን ያነበብኩት። ማነብ የምፈልገው እኔ ግን አውዱ ወይም ሀሳቡ ዙሪያውን ያለው ነገር እንዲገባችሁ ማለት ነው። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል ወይም ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። አጽናኙ ሲመጣ ምን እንደሚያደርግ፣ ለደቀ መዛሙርቱ አጽናኝ የሆነው ሲመጣ ምን እንደሚያደርግ፣ ለሌላው ለማያምነው ደግሞ ምን እንደሚሰራ ሲናገር ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል ይላል። እነዚህ ሶስት ነገሮችን በቁጥር ያዟቸው። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ምን ያደርገዋል? ይወቅሰዋል። የሚወቅሰው ዓለምን ነው። በዚህ ቦታ ዓለም የሚባለው የማያምን ሕዝብ ማለት ነው። የማያምነው ዓለም ማለት ነው። የማያምነው የሰው ልጆች ክፍል ማለት ነው። የማያምኑትን ይወቅሳል። ስለምን? ስለ ኃጢአት። ስለምን? ስለ ጽድቅ። ስለምን? ስለ ፍርድ። ስለ ኃጢአት ማለት ምን ማለት ነው ሲል በእኔ ስለማያምኑ ነው ይላል። ስለ ኃጢአት ይወቅሳቸዋል። ምክንያቱም በእኔ አያምኑ፣ ማለት ምን ማለት ነው? ስለ ኃጢአት ይወቅሳቸዋል ማለት በእኔ ስለማያምኑ ኃጢአታቸው ይቅር አልተባለላቸው። በመርገም ውስጥ አሉ፣ በፍርድ ውስጥ አሉ፣ በኩነኔ ውስጥ አሉ፣ በኃጢአት ባርነት ውስጥ አሉ፣ በዲያብሎስ ባርነት ውስጥ አሉ። የሰይጣንን ፈቃድ ይፈጽማሉ። ለምን? በእኔ ስለማያምኑ፣ እኔ ስለማያውቁኝ አለ። ማነው እንዲህ የሚለው? ክርስቶስ። አጽናኙ ሲመጣ እነዚህን ሰዎች ይወቅሳቸዋል። ለምን አታምኑም ብሎ ይወቅሳቸዋል። እንዴት? በመጽሐፍ፣ እንዴት? በመምህራን፣ እንዴት? በሚያምኑ ሰዎች ሕይወት። ይኸው እኛ እንሰብካለን። የምታምኑ እግዚአብሔር መንፈስ ቅዱስ አጽናኛችሁ ነው። አምናችኋልና በእምነታችሁ ምክንያት የሚመጣውን መከራ እንድትቋቋሙ ያጸናችኋል፣ ያጽናናችኋል። የማያምን ሰው እኔም እናንተም ወቃሾች ነን፣ በዓለም ላይ ምስክሮች ነን፣ እየወቀስን ነው ማለት ነው ያለው። በመጻሕፍት ይወቅሳል፣ በቤተ ክርስቲያን ይወቅሳል፣ በስብከተ ወንጌል ይወቅሳል፣ በመምህራን ይወቅሳል፣ በሕሊና ይወቅሳል። ምክንያቱም መንፈስ ቅዱስ ባያድርባቸውም እንኳን እያንዳንዱ ሰው በወንጌል ባለማመኑ፣ በክርስቶስ ሰው መሆን ባለማመኑ፣ በሞቱ በትንሣኤው ባለማመኑ፣ በኃጢአት ስርየት ባለማመኑ፣ ባለመጠመቁ፣ የእግዚአብሔር ልጅ ባለመሆኑ ምክንያት ወቀሳ አለበት። ስለዚህ መንፈስ ቅዱስ አሁን ስራው ምንድን ነው ማለት ነው? የማያምኑትን መውቀስ ነው ማለት ነው። አንዱ ስራው የመጣበት ዓላማ ነው ማለት ነው። በዓለም ላይ ቅዱሳን መከራ ሲቀበሉ ለክርስቶስም ሲሞቱ ገዳዩ በመንፈስ ቅዱስ ኃይል ይወቀሳል። እየገደለ ነው። በዛ በሚገድልበት ተግባሩ የሚሞት ሰው ይጽናናል። መንፈስ ቅዱስ የሚሞተውን በክርስቶስ ስም የሚገደለውን ያጽናናል። በክርስቶስ ስም የሚገድለውን ደግሞ ይወቅሳል። ስራው ይሄ ነው። በክርስቶስ አምኖ የሚሰደደውን ያጽናናል። በክርስቶስ ስም ሌላውን ባልንጀራው የሚያሳድደውን ሰው ደግሞ ይወቅሳል። ምክንያቱም መንፈስ ቅዱስ ይህንን ስራ ሊሰራ ነው የመጣ ማለት ነው። ሕሊና ያለው ሰው ይህንን ወቀሳ ሰምቶ ይመለሳል። ሕሊና የሌለው፣ ለፍርድ ተላልፎ የተሰጠ፣ የሰይጣን ባሪያ የሆነ፣ ሕይወቱን ለዘላለም ፍርድ አሳልፎ የሰጠ ደግሞ በዛው ይቀጥላል። የፍርድ ቀን ሲመጣ ፍርዱን ያገኛል። ዛሬ እኛ የመንፈስ ቅዱስን ማጽናናት እንሰብካለን፣ የመንፈስ ቅዱስን ወቀሳ እንሰብካለን። ስለ ኃጢአት ማለት ይሄ ነው። ስለማያምኑ፣ ምን ስለማይሉ? ምን ስለማያምኑ? ማንን ስለማያምኑ? ኢየሱስ ክርስቶስን ስለማያምኑ፣ በኢየሱስ ክርስቶስ ሞት፣ በኢየሱስ ክርስቶስ ትንሣኤ፣ በኢየሱስ ክርስቶስ ማዳን ስለማያምኑ። ስለ ኃጢአት ማለት በእኔ ስለማያምኑ ነው አለ። ማን? ክርስቶስ። ስለ ጽድቅ ማለትስ እኔ ወደ አብ ስለምሄድ ከእንግዲህ በኋላ ስለማያዩኝ ነው፣ ዓለም ስለማያየኝ ነው አለ። ከአብ ዘንድ ወጥቻለሁ፣ ወደዚህ ዓለም መጥቻለሁ፣ ይሄንን ዓለም እተወዋለሁ፣ ወደ አብ እሄዳለሁ። ከዛ በኋላ ሊያየኝ ዓለም አይችልም ማለት፣ ሊዳስሰኝ አይችልም፣ ሊገድለኝ አይችልም፣ ሊሰቅለኝ አይችልም፣ ሊይዘኝ አይችልም፣ ሊያገኘኝ አይችልም፣ አብሮ ሊበላ፣ አብሮ ሊጠጣ፣ አብሮ ሊመላለስ አይችልም። አሁን እንደምታዩኝ ማንም ሊያየኝ አይችልም። ይሄ እውነት ነው። እኔ ወደ አብ እሄዳለሁ፣ በክብር በአብ ቀኝ እቀመጣለሁ። ይሄንን ዳግም ሊያይ የሚችል የለም። እውነት ነው። ነገር ግን ማንም ሊያየው አይችልም። ይሄንን ማየት የሚችሉት የሚያምኑ ብቻ ናቸው። ለምሳሌ ክርስቶስ እንደሞተ የምናምን እኛ፣ ክርስቶስ እንደተነሳ የምናምን እኛ፣ ክርስቶስ እንዳረገ የምናምን እኛ፣ ክርስቶስ የት አለ አሁን ብንባል በአብ ቀኝ በክብር ተቀምጦ አለ። የት አለ ክርስቶስ? የት አለ? በአብ ቀኝ በክብር ተቀምጦ አለ። እንደ ሞተ ብቻ አይደለም የምናምን፣ እንደ ተሰቀለ ብቻ አይደለም የምናምን፣ እንደ ተቀበረ ብቻ አይደለም የምናምን፣ ሞትን ድል አድርጎ እንደተነሳ እናምናለን። ያ ሞትን ድል አድርጎ የተነሳው እንዳረገ እናምናለን። በአብ ቀኝ በክብር እንዳለ እናምናለን። ይሄንን በእምነት እናያለን። በእግዚአብሔር መንፈስ ቅዱስ ገላጭነት፣ ምስጢር አሳይነት እናያለን። እምነታችን ያሳየናል። እንዲያውም ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ እንዲህ ይላል፣ ሕይወታችን ከክርስቶስ ጋር ተሰውሯል። ሕይወታችሁ ምን ብሏል? ከክርስቶስ ጋር ተሰውሯል ይላል። ሕይወታችሁ ከክርስቶስ ጋር ተሰውሯል፣ በእግዚአብሔር ቀኝም ተቀምጧል። ስለዚህ እኛም ከክርስቶስ ጋር አብረን እንገለጣለን ይላል። ይሄንን በእምነት እናስተውላለን፣ በእምነት እንሰብካለን፣ በእምነት እንጠብቃለን። ማን ገለጠው? መንፈስ ቅዱስ። ማን አሳየው? ማን አጸናው? መንፈስ ቅዱስ። ማን እንድናምን አደረገ? ማን ቤተክርስቲያንን እንዲህ አይነት እምነት ላይ አቆማት? መንፈስ ቅዱስ። ኃይሏ፣ ገላጯ፣ መምህሯ፣ አስተማሪዋ፣ ጠባቂዋ፣ እምነቱን የጠበቀው እርሱ ነው። ስለዚህ መንፈስ ቅዱስ ይሄንን ገልጦልናል ማለት ነው። ምኑን? ክርስቶስ እንደሞተ፣ እንደተነሳ፣ በአብ ቀኝ እንደተቀመጠ፣ በአብ ቀኝ ተቀምጦ በክብር እንደሚኖር ግልጽ ይሄን እንረዳለን ማለት ነው። ሶስተኛው ስለ ፍርድ የሚል ነው። ዓለምን የሚወቅሰው ሌላው ስለ ፍርድ ነው። ስለ ፍርድ ማለት ምን ማለት ነው? የዚህ ዓለም ገዢ ምን ስላለ ነው? ስለተፈረደበት ነው። የዚህ ዓለም ገዢ ማለት ነው ሰይጣን ስለተፈረደበት፣ ይህን ዓለም በባርነት የያዘው፣ ሰውን በኃጢአት ባርነት የያዘው ሰይጣን ምን ብሏል? ተፈርዶበታል፣ ተጥሏል፣ ተሸንፏል። ወደ ሰይጣን ፊቱን የሚያዞር፣ ለሰይጣን ፈቃዱን የሚሰጠው እርሱ ለተሸነፈ፣ ለተፈረደበት፣ ለተዋረደ፣ ለተጣለ ኃይል ነው የሚያገለግለው። ምንም አይጠቅመው ብቻ አይደለም፣ ራሱን ያዋርዳል። የፈረደበትን በሞቱ በመስቀሉ የገደለው ክርስቶስን ያዋርዳል። የክርስቶስን ደም ያዋርዳል። ድል የተነሳበትን፣ ሰይጣን የተሸነፈበትን የክርስቶስን ትንሣኤ፣ የክርስቶስን ቃል፣ የክርስቶስን ወንጌል ያሸንፋል ማለት ያዋርዳል ማለት ነው። ምን አይነት ሰው? ለሰይጣን ለተፈረደበት የሚያገለግል። እነዚህ ሶስቱ አሁን እኛ ሕይወት ውስጥ የሉም። ኃጢአት የለብንም፣ እናምናለን በክርስቶስ። እንደዚህ ቀጥ አልጠይቃችሁ፣ ሁላችሁም በክርስቶስ ታምናላችሁ? ኧረ ድምፅ፣ ኧረ ድምፅ፣ ኧረ ድምፅ፣ ኧረ ድምፅ። ሁላችሁም በክርስቶስ ታምናላችሁ ወይ? አሁን ከፍ አድርጎ ሁላችሁም በክርስቶስ ታምናላችሁ? በቃ ስለዚህ መንፈስ ቅዱስ ያጽናናችኋል እንጂ ምን አይላችሁም ማለት ነው፣ አይወቅሳችሁም። ምክንያቱም ዓለምን ስለ ኃጢአት ይወቅሳል ሲል ስለ ኃጢአት ማለት በእኔ ስለማያምኑ ነው ብሏል። እኛ ሁላችን በክርስቶስ እናምናለን። የመንፈስ ቅዱስ ማጽናናት እንጂ የመንፈስ ቅዱስ ወቀሳ አይደለም የሚደርስብን። ምክንያቱም በክርስቶስ በማመናችን ምክንያት ማለት ነው። እንኳን ደስ አላችሁ። ይሄ ትልቅ ደስታ ነው። ይሄ ነገር በልባችሁ ደስታ ካልፈጠረላችሁ፣ ይሄ ነገር በልባችሁ ጽናት ካልፈጠረላችሁ፣ ተስፋ ካልፈጠረላችሁ፣ ይሄ ነገር በልባችሁ እግዚአብሔርን ለመውደድ ምክንያት ካልሆነላችሁ ራሳችሁ መርምሩ። እኛ ወንጌልን በመስበክ የቤተ ክርስቲያንን ምስጢር በማብራራት እንረዳችኋለን። ነገር ግን ራሳችሁን የምታውቁት ራሳችሁ ናችሁ። ከራሳችሁ በላይ ደግሞ የሚያውቁ ራሳችሁን እግዚአብሔር መንፈስ ቅዱስ ነው። በቻላችሁት መጠን ራሳችሁን መርምሩ። ራሳችሁን አታታሉ። ምንም ደስታ የማይሰማችሁ ከሆነ፣ ለምሳሌ ክርስቶስን የመውደድ ስሜት ውስጣችሁ ከሌለ ራሳችሁን መርምሩ፣ አታታሉት ራሳችሁን። የክርስቶስ ወንጌል ሲሰበክ ደስታ የማይሰማችሁ ከሆነ ራሳችሁን መርምሩ፣ አታታሉት ራሳችሁን። የክርስቶስ ስም ሲጠራ፣ የእግዚአብሔር ማዳን ሲነገር፣ ስሙ ሲቀደስ፣ ክብሩ ሲነገር፣ ሲገለጥ ደስ የማይላችሁ ከሆነ ራሳችሁን መርምሩ። ምክንያቱም ውስጣችሁ አልታነጸም፣ አልተሰራምና ማለት ነው። ደስታ ካለ፣ ተስፋ ካለ፣ እምነት ካለ፣ ጽናት ካለ፣ ፍቅር ካለ ግን ደስ ይበላችኋል። ደስታችሁ የበለጠ ይጨምርላችሁ። በእግዚአብሔር ደስ ይላችኋል። አሁን እንችላለን። በእግዚአብሔር ደስ ይላችኋል። አሁን የእኔ ድምፅ ነው ይታያችኋል። እኔ check አደርጋለሁ፣ ምክንያቱም ይሰማኛል፣ ሌላ ስሜት እኔ ይሰማኛል። አንድ ሰው በእግዚአብሔር ደስ ይልሃል ሲባል ቶሎ ብሎ አዎ ደስ ይለኛል ካላለ እኔ መልሼ አነሳስቸው ከሆነ የእኔ ማነሳሳት ነው ማለት ነው መልስ እንዲሰጥ የሚያደርገው። በውስጡ ያለው ደስታ ሳይሆን እኔ አነሳሳው። ይሄ እኮ የቀስቃሾች፣ የ motivators፣ በሌላ ቦታ እንድንጮህ የሚያደርጉን ሰዎች አይነት ባህሪ ነው የሚያመጣብን ማለት ነው። መንፈሳዊ ነገር ግን እግዚአብሔርን ትወደዋለህ ሲባል አዎ እወደዋለሁ፣ ካልወደደው ደግሞ ምን ማድረግ ማለት ነው? ዝም ማለት ራሱን መቸክ ማድረግ ማለት ለምንድን ነው ግን የተፈጠረብኝ፣ ለምንድን ነው ያልወደድኩት የሚለው ነገር መፈጠር አለበት ማለት ነው። ስለዚህ በክርስቶስ ታምናላችሁ? እንኳን ደስ አላችሁ። ይህንን ደግሞ ያስተማረችን በ40 በ80 ቀን ተቀብላ በዚህ ፍቅር በዚህ እምነት ያሳደገችን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ናት። ቤተክርስቲያናችንን እግዚአብሔር ይጠብቅልን። አገልጋዮችን እግዚአብሔር ያበርታልን። ምዕመናኑን የበለጠ እግዚአብሔር ያብዛልን። ዓለምን በጽድቃችን ለመውቀስ፣ በትምህርታችን ለመውቀስ፣ በሕይወታችን ለመውቀስ፣ ለዓለም ብርሃን ለመሆን የሚያጠፋውን ወቅሰን ወደ እግዚአብሔር መልሰን ከመንፈስ ቅዱስ ጋር ሰርተን እንድናፈራ እግዚአብሔር ይርዳን። ስለዚህ ሁለተኛው መንፈስ ቅዱስ የሚመጣበት ዓላማ ለመውቀስ ነው። ስለ ኃጢአት ይወቅሳል የማያምኑትን፣ ስለ ጽድቅ ይወቅሳል ክርስቶስ ስላረገ በአብ ቀኝ ስለተቀመጠ ለዘላለምም በአብ ቀኝ በክብር ስለሚኖር ይሄንን የማያምኑ ሰዎች ይወቀሳሉ። ስለ ፍርድ ይወቅሳል። ሰይጣን ስለተፈረደበት ስለተጣለ ሰይጣንን የሚያገለግሉ ሰዎች ይፈረድባቸዋል። ስለዚህ መንፈስ ቅዱስ ትክክል አይደላችሁ ብሎ ይወቅሳል ማለት ነው። እኛ ከዚህ ወቀሳ ውጭ ነን። እዚህ ቁጭ ብላችሁ ነጠላ ለብሳችሁ ቤተ ክርስቲያን እየተመላለሳችሁ ራሳችሁን በኃጢአት፣ ራሳችሁን በፍርድ፣ ራሳችሁን ከጽድቅ ውጭ በመሆን ካገኛችሁት እኛ የመርዳት የማገዝ ትክክል አይደላችሁ ብሎ ሲበዛ የመገሰጽ አልቲያሉ ማለት ነው ድንበሩ። አንዳንዴ ተግሳጽ ብዙ አንወድም፣ ነገር ግን አስፈላጊ ነገር ስለሆነ ይህንን ማባበል የለብንም። አንዳንዱ ምዕመናን ሁልጊዜ በማባበል ሁልጊዜ በምክር ብቻ አይቆሙም፣ ተግሳጽ ያቆማል። ይህንን አትርሱ። መገሰጽም ግዴታችን በሆነበት ሰዓት ላይ ትክክል አይደላችሁ ማለት ግዴታችን ነው። አባቶቻችን በዛ መንገድ ነውና ቤተክርስቲያን ያቆማል ማለት ነው። እግዚአብሔር ይርዳል። ሌላ አንድ ነገር ልጨምር። መንፈስ ቅዱስ ወደዚህ ዓለም የመጣው ኃይል ለመሆን ነው። ምን ለመሆን ነው? ኃይል ለመሆን። ይህንን ቅዱስ ሉቃስ በወንጌሉ ምዕራፍ 24 ቁጥር 49 ላይ እንዲህ ብሎ ገልጾታል። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። አባቴ የሰጠውን ተስፋ፣ አብ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ከላይ ኃይል እስክትለብሱ ድረስ፣ ምን እስክትለብሱ ድረስ? ምን እስክትለብሱ ድረስ? ኃይል ምንድን ነው ማለት ነው? እዚህ ቦታ መንፈስ ቅዱስ ነው። ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ምክንያቱም ምስክሮች ልትሆኑ ነው። አስተማሪዎች ልትሆኑ ነው። በመከራ ውስጥ እያለፋችሁ በተኩላ መካከል እየሄዳችሁ እንደ በጎች እየታረዳችሁ ለእኔ ምስክሮች ልትሆኑ ነው። ለዚህ ደግሞ ሰማያዊ ኃይልን መልበስ፣ ሰማያዊ ኃይልን መታጠቅ ያስፈልጋችኋል አለ። ስለዚህ ሰማያዊውን ኃይል ሐዋርያት ለበሱ። ሰማያዊውን ኃይል ታጠቁት። ሰማያዊውን ኃይል የለበሱትን እነዚህን ሐዋርያት ሲያስተምሩ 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 ቢኖሩ በምንም መንገድ ማድከም አልተቻለም። በመከራ ማድከም አልተቻለም። በስደት በነቀፋ ማድከም አልተቻለም። በጦርነት በግጭት ማድከም አልተቻለም። በሁሉ ነገር ውስጥ እያለፉ የኢየሱስ ክርስቶስ ምስክሮች ሆኑ። የማን ምስክሮች ሆኑ? የኢየሱስ ክርስቶስ የትንሣኤው ምስክሮች ሆኑ ማለት ነው። ስለዚህ የመጀመሪያው እንዲያውም ኃይል ጉልበት መሆን ከማጽናናትም በላይ ኃይል ሆኗቸው ስለሆነ ወደ ትምህርት የገቡት፣ ወደ ማስተማር የገቡት፣ ወደ ስራ የገቡት መጀመሪያ ኃይልን ተቀብለው ስለሆነ ይኸው እዚሁ ላይ እናንተ ከላይ ኃይልን እስክትለብሱ ድረስ ቆዩ፣ ስራ አትጀምሩ። ኃይልን ከለበሳችሁ በኋላ ምስክሮች ትሆናላችሁ፣ ማስተማር ትጀምራላችሁ፣ መስራት ትጀምራላችሁ አለ። ከዛ በኋላ ግብረ ሐዋርያት የሚባለው የሐዋርያት ስራ የሚባለው መጣ ማለት ነው። የሐዋርያት ስራ የሚባለው ስራው የመንፈስ ቅዱስ ነው። መንፈስ ቅዱስ በሐዋርያት የሰራው ስራ ነው። እንዲያውም መምህራኑ ግብረ ሐዋርያት ብቻ ሳይሆን ግብረ መንፈስ ቅዱስ ወይም የመንፈስ ቅዱስ ስራ ይሉታል። የትኛው የሐዋርያት ስራ የተባለውን አምስተኛውን የአዲስ ኪዳን መጽሐፍ ታሪክ 28 ምዕራፎች አሉት። ከቻላችሁ እንደውም ከዚህ በኋላ ይሄን ሳምንት 7 ቀን የመንፈስ ቅዱስ ሳምንት ስለሆነ የሳምንት የሐዋርያት ስራ 28 ምዕራፎች ነው ያሉት። በሰባቱ ቀን ውስጥ 28ቱን ምዕራፎች የምትችሉ ራሳችሁ አንብቡ። የማትችሉ ደግሞ ለማይችሉ ሰዎች የምትችሉ ለራሳችሁ ለማይችሉ ሰዎች አንብቡላችሁ። የማትችሉ ሰዎች ደግሞ ማንበብ አልችልም አትበሉ።
ከቻላችሁ ማዳመጫ የሚቻልበት መንገድ አለ፣ በድምፅ አለ። ካልሆነ ደግሞ ያንብቡላችሁ ልጆቻችሁ ማለት ነው። 28ቱን እስኪ እንዳደራ እንደ መልእክቱ ሰጡትና 28ቱን ምዕራፎች በዚህ ሳምንት ለማንበብ ሞክሩ። ያ ብዙ ታተርፉበታላችሁ። እግዚአብሔር ይርዳል። ስለዚህ መንፈስ ቅዱስ ኃይል ሊሆን የመጣው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ራሱ ኢየሱስ ክርስቶስ እንዴት እንደተናገረ ደግሞ ተመልከቱ። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በማን ላይ በወረደ ጊዜ? በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከኢየሩሳሌም ጀምሮ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። መንፈስ ቅዱስ በእናንተ ላይ ይወርዳል። ኃይልን ትቀበላላችሁ፣ ኃይልን ትታጠቃላችሁ፣ ኃይልን ትለብሳላችሁ። አስተማሪው ኃይል ይሆናችኋል። አጽናኙ ኃይል ይሆናችኋል። መካሪው ወደ እውነት ሁሉ የሚመራ፣ እውነትን ሁሉ የሚገልጥ፣ እኔ ያስተማርኩትን የሚያሳስበው እርሱ ሁሉን ነገር ያስተምራችኋል፣ ይመራችኋል። ኃይል ሆኖ ጉልበት ሆኖ ያንቀሳቅሳችኋል። ያኔ ከኢየሩሳሌም ጀምሮ፣ ከኢየሩሳሌም ማለት ከከተማው ማለት ነው። በይሁዳ ከተማዋ ያለችበት ክልል ማለት ነው። በሰማርያ አጠቃላይ እስራኤልን ሁሉ ትሸፍናላችሁ ማለት ነው። ከእስራኤል ወጥታችሁ ደግሞ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። አስቀድሞ ዳዊት ውስተ ኩሉ ምድር ወፅአ ነገሮሙ፣ ትምህርታቸው፣ ምክራቸው፣ ስብከታቸው እስከ ምድር ዳርቻ ድረስ ደረሰ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እስከ ምድር ዳርቻ ድረስ ስብከታቸው፣ ትምህርታቸው ደረሰ ብሎ አስቀድሞ እንደተናገረው ትምህርታቸው ወጣ፣ ቃላቸው ወጣ። እያሸነፈ እየገሰገሰ እየተቋቋመ ቃላቸው ትምህርታቸው እየበዛ ሰማያን እየጨመሩ ቤተክርስቲያን እየሰፋች እስከ ዛሬ ድረስ ደረሰች። ብቻ አይደለም፣ ምድርን ሸፍነናል። አሁን ይሄ ምድር ወንጌል በተሰበከበት ጊዜ ወደ ኢትዮጵያ በ34 ዓመተ ምህረት አንድ ሰው ነበረ ወንጌልን የሚያውቅ የተጠመቀ ሰው የተቀበለ ኢትዮጵያ ማለት ታያቸዋል። ኢትዮጵያ ብቻ አይደለም፣ አፍሪካ በሙሉ በ34 ዓመተ ምህረት መንፈስ ቅዱስ በወረደበት ቀን በዛው በዓል ላይ የተገኘ አንድ ሰው፣ አንድ አፍሪካዊ፣ አንድ የኢትዮጵያ ጃንደረባ የሚባለው የኢትዮጵያ ንግሥት ጃንደረባ ገንዘብ ያዥ የገንዘብ ሚኒስቴር የሚባለው ሰው ተገኝቶ ነበረ። ይሄ ሰው ነው የሰማ ወንጌል። ያውም ወንጌል በተሰበከበት በመጀመሪያው ዓመት መንፈስ ቅዱስ በወረደበት ዕለት ተገኝቶ በዛው በዓል ላይ ተገኝቶ። ዛሬ ግን ስንት ነን? ሚሊዮኖች ነን። ሚሊዮኖች ደግሞ አልፈዋል እዚህ ምድር ላይ። ነገ ሚሊዮኖች ይተካሉ። የማን ስራ ነው ይሄ? የመንፈስ ቅዱስ ስራ ነው። የማይቋረጥ ስራ፣ የማይቋረጥ ኃይል። በሐዋርያት የጀመረው ትምህርት ስብከት እየቀጠለ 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 እዚህ ደርሷል። ዛሬ ጉልበታችን፣ ኃይላችን፣ ማጽናኛችን፣ አስተማሪያችን መንፈስ ቅዱስ ነው። ስለዚህ ስለ መንፈስ ቅዱስ መማር፣ ስለ መንፈስ ቅዱስ ማወቅ፣ ስለ መንፈስ ቅዱስ ስራ፣ ስለ ማንነቱ፣ ስለ ስራው፣ ስለ ጸጋው፣ ስለ ሀብቱ፣ ስለ ምስጢሩ፣ ስለ እያንዳንዱ ነገር ማወቅ ቤተክርስቲያንን ማወቅ ነው። ይሄ ነገር በደንብ ጊዜ ሊሰጠው ልታተኩሩበት የሚገባ ነው። በእርግጥ በዓሉ ይረዳል። ነገር ግን በቤተ ክርስቲያን አንድ ቀን አይደለም ለመንፈስ ቅዱስ የተሰጠው። ሁሉም ቀን የመንፈስ ቅዱስ ቀን ነው። ያለ መንፈስ ቅዱስ የሚከናወን የክህነት ስራ የለም፣ የቅዳሴ ስራ የለም፣ የትምህርት ስራ የለም። አስተማሪዎቹ የሚያስተምሩት በመንፈስ ቅዱስ ኃይል ነው። ወንጌል የሚሰበከው በመንፈስ ቅዱስ ኃይል ነው። ክህነት የሚሰጠው ክህነት የሚገለገልበትን ጥምቀቱ የሚከናወነው በመንፈስ ቅዱስ ኃይል ነው። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሳንል ልናጠምቅ አንችልም። በአብ በወልድ በመንፈስ ቅዱስም አንድ አምላክ ብለን እናጠምቃለን እንጂ የአብ የወልድ የመንፈስ ቅዱስም ሳይጠራ፣ የመንፈስ ቅዱስም ከሦስቱ አካላት አንዱ እንደመሆኑ መጠን ስሙ ሳይጠራ ምስጢር ገላጭነቱ ወላጅነቱ የመንፈስ ቅዱስ ልጆች አይደለም፣ መንፈስ ቅዱስ አይደለም በጥምቀት የሚወለድ የመንፈስ ቅዱስ ልጆች መሆናችን በግልጽ ተነግሮን አምነን ተጠምቀን በዚህ መንገድ ስለሆነ ሁሌ ምስጢራት የሚከናወኑት ሥጋ ወደሙ የሚሰጠውም የሚለወጠውም የሚከብረውም በዚህ መንገድ ስለሆነ መንፈስ ቅዱስ ሁሌም ከኛ ጋር ነው። ነገር ግን ይሄ በዓል ደግሞ ጥሩ ነው፣ ጎላ ብሎ እንዲነገር ጊዜ ተሰጥቶት እንዲሰበክ፣ መዝሙሩ ስለ መንፈስ ቅዱስ፣ ስብከቱ ስለ መንፈስ ቅዱስ፣ ንባቡ ስለ መንፈስ ቅዱስ እንዲሆን የግድ ይላል ማለት ነው። እናደራጀዋለን ማለት ነው። ለዚህም ቤተክርስቲያናችን ይህንን አደራጅታ የሐዋርያት ሥራ ምዕራፍ 2ም በዚህ ቀን እንዲነበብ ከግብረ ሐዋርያት መድባ አጠቃላይ ግብረ መንፈስ ቅዱስ ቢሆንም የሐዋርያት ሥራ ይህንን አስተካክላ ቤተክርስቲያናችን እድል ሰጥታናለች። ልጆቿን በዚህ መንገድ ታገለግላለች። እግዚአብሔር ስለረዳን፣ እግዚአብሔር የዚህ ቤተክርስቲያን ልጆች ስላደረገ፣ የእሱ ልጆች ስላደረገ፣ የወንጌል አማኞች፣ የወንጌል ተማሪዎች፣ የክርስቶስ ደቀ መዛሙርት ስላደረገ፣ የክርስቶስ ተከታዮች ስላደረገ ክብርና ምስጋና ለእርሱ ይሁን። ይህንንም ደግሞ እንድንጸና እርሱ ይርዳን። ስለዚህ እንድትበረቱ መክራችኋለሁ፣ እንድትጨክኑ መክራችኋለሁ፣ እንድትደፍሩ መክራችኋለሁ። ገድል እንድትወዱ፣ መከራ እንድትወዱ፣ እንቅልፍ ማጣት እንድትወዱ፣ መጾም እንድትወዱ፣ መማር እንድትወዱ፣ ወንጌልን እንድትወዱ፣ ጉባኤ ቁጭ ብሎ ረጅም ሰዓት መማርን እንድትወዱ፣ መጽሐፍ ማንበብን እንድትወዱ። ምክንያቱም ነገሮች በከንቱ አይመጡም። ጸጋ በከንቱ አይሰጥም። ጸጋ ነው ነፃ ነው ስለተባለ ዝም ብሎ ይሰጣል ማለት አይደለም። ትጋት ይፈልጋል፣ ገድል ይፈልጋል፣ መሻት ይፈልጋል። ገድልን የማይወዱ እነርሱ ክርስቲያኖች ሊሆኑ አይችሉም። ክርስትና የመከራ ሕይወት ስለሆነ፣ የገድል ሕይወት ስለሆነ መንፈስ ቅዱስ ያደረበት ሰው መከራን ይወዳል እንጂ መከራን አይጠላም። ትጋትን ይወዳል እንጂ ትጋትን አይጠላም። ስንፍና በፍጹም መንፈስ ቅዱስ ካደረበት ሕይወት ውጪ ነው። መንፈስ ቅዱስ ያደረበት ሕይወት ትጉ ነው። ይማራል፣ ያነባል፣ ያጠናል፣ እንቅልፍ ያጣል፣ ይከራከራል፣ ይወያያል፣ ይነጋገራል፣ ባልንጀራውን ይረዳል፣ ይጋደላል። ይሄ ለእናንተ በጣም አስፈላጊ ነው። ይሄ ለእኛ ለቤተክርስቲያን በጣም አስፈላጊ ነው። ይልቁንም ዘመኑ እየከበደ፣ ነገሮች እየከበዱ፣ ጫና እየመጣ፣ ከሁሉም አቅጣጫ በቤተክርስቲያን ላይ የሚደርሰው ጫና፣ በክርስቲያኖች ላይ የሚደርሰው ጫና እየበዛ ሲመጣ መሸሸጊያችን እግዚአብሔር ነው። መሸሸጊያችን ማን ነው? ማምለጫችን ማን ነው? ማደሪያችን ማን ነው? መጽናኛችን ማን ነው? ተስፋችን ማን ነው? ኃይላችን ማን ነው? እግዚአብሔር ነው። ልባችሁን በዚህ አጽኑት። በፍጹም አትዘኑ፣ አትሸነፉ፣ ተስፋ አትቁረጡ። አሸናፊዎች እንጂ በፍጹም ተሸናፊዎች አንሆንም። በምንም አይነት መንገድ፣ በምንም አይነት መንገድ እግዚአብሔር አይጥለንም። እግዚአብሔር አይተውም። እግዚአብሔር ቤተክርስቲያንን አይጥላትም፣ ሊጥላትም አይችልም። ስለማይችል በእግዚአብሔር ላይ ተስፋ አንቆርጥም። ሰዎች ሁሉ ከንቱ ቢሆኑ እግዚአብሔር ታማኝ ነው። ማን ታማኝ ነው? እግዚአብሔር ታማኝ ነው። የታጠቁትን ያስፈታል፣ ኃያላኑን ያዋርዳል፣ ባለጠጎችን ባዶ እጃቸውን ይሰዳቸዋል። ድሃውን ባለጠጋ ያደርገዋል፣ የተዋረደውን ከፍ ከፍ ያደርገዋል። እግዚአብሔር ምንጊዜም ስራ ላይ ነው። በእርሱ ተስፋ እንዳትቆርጡ። መንፈስ ቅዱስ ምንጊዜም ስራ ላይ ነው። መጻሕፍት የተጠበቁት ስላልተቃጠሉ አይደለም። ቤተ ክርስቲያን እስከዛሬ ያለችው ልጆቿ ስላልተገደሉ አይደለም። መሪዎቿ ስላልተገደሉ አይደለም። መንፈስ ቅዱስ መሪዎቹንም ምዕመናኑንም መጻሕፍቱንም እምነቱንም ምስጢሩንም ስለጠበቀ ነው። ታማኝ ነው። እግዚአብሔር ላይ ተስፋ እንዲኖራችሁ ነው የምንሰብካችሁ። እግዚአብሔር ታማኝ መሆኑን በልባችሁ ስንቅ አድርጋችሁ ይዛችሁ ልትቀጥሉ ነው የምንሰብካችሁ። የምናበረታታችሁ እሱ ነው። ሌላው ሁሉ ይቀራል፣ ሁሉም ይቀራል። ሰማይ ይቃጠላል፣ ምድር ትቃጠላለች፣ ተራሮች ይለዋወጣሉ፣ ወንዞች ይለዋወጣሉ፣ ገደሉ ይሞላል። የገነባናቸው ሕንፃዎች በሙሉ ከንቱ ይቀራሉ። እንኳንስ የገነባናቸው ሕንፃ የሰውነት አፈር ይሆናል። የምናውቀው እውነት ነው። ይህንን እንደ ወንጌል ከምንሰብክላችሁ ይልቅ በየቀኑ የቀበራችኋቸውን ዘመዶቻችሁን አካል ፈልጋችሁ ልታገኙ ስለማትችሉ አፈር ስለሆነ ለእናንተ እውነት ነው። እግዚአብሔር ግን ሁልጊዜ ታማኝ ነው። ሥጋ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነው። የእግዚአብሔር ቃል ግን ለዘላለም ይኖራል። ክብር ለአምላካችን ለእግዚአብሔር ይሁን። የሰማነውን በልቡናችን ያሳድርብን።
ላስተማሩን ለመከሩን ለመጋቤ ብሉይ የኔታ አይመረ አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። በእውነት ሁላችሁም ደስተኞች ናችሁ። ደስ እንድንሰኝ ያደረገንን እግዚአብሔርን አመስግኑት። አሁንም በሚገባ ከፍ ብላችሁ የቆማችሁ በታዛው በመጠለያው አካባቢ ያላችሁ አሁን ዝናቡም ስላባራ ወረድ ወረድ በሉ ወደ ታች። በክቡር አባታችን የምንባረክበት ሰዓትና ጊዜ ስለሆነ ሁላችሁም ወደ መድረኩ ወደ ወንበራችሁ ኑና በወንበራችሁ ላይ ሆናችሁ ክቡር አባታችን ሁላችንን ይባርኩናል። ሁላችሁም ራቅ ራቅ ያላችሁ ዝናቡ ስላባራ ወደዚህ ወደ አውደ ምሕረቱ የመጨረሻው የቡራኬ ሰዓት ነው።
የስብከተ ወንጌሉ ጸሐፊ ሰባክያኑን በመወከል ለክቡር አባታችን ይሰጡልንና ስጦታውን ክቡር አባታችን ደግሞ ለልጆቻቸው ስጦታውን ባርከው ይሰጧቸው ነው። አዎ፣ የስብከተ ወንጌሉ ጸሐፊ ሰባክያኑን ወክለው ለክቡር አባታችን፣ ክቡር አባታችን ደግሞ ለልጃቸው ባርከው ሰጥተውልናል። ይከፈት፣ ይከፈት፣ አባታችን ይከፈት። እንዲሁም ለበኩረ ትጉሃን ለትጉ ለታታሪው አገልጋይ ለመምህር ፍሬ ስብሐት ከስብከተ ወንጌሉ የተበረከተ ነው። ይህም ስጦታ ከዚህ በይበልጥ መምህር ፍሬ ስብሐት ምዕመናኑን እንዲያገለግል፣ እንዲለላክ፣ እግዚአብሔርን ቤተክርስቲያንን እንዲያገለግል ከሰባክያኑ የተበረከተ ስጦታ ነው። አዎ፣ እንግዲህ ሰባክያኑ መስቀል ነው። እናንተን የሚያገለግሉበት፣ እናንተን የሚባርኩበት መስቀል ነው ለሊቀ ልሳናት የሰጧቸው። ለመምህር ፍሬ ስብሐት ደግሞ መጽሐፍ ቅዱስ። አይገርም፣ ሰባክያኑ አዋቂዎች አይደሉም? አዎ፣ ካባና መስቀል ለሊቀ ልሳናት። ይህንን ለብሰው መስቀሉንም አድርገው እናንተን እየባረኩ መስበክ መዘመር ነው። እንግዲህ ሊቀ ልሳናት አደራ ነው። እና ዲያቆናት ጓደኞቹ፣ የሊቀ ልሳናት ጓደኞች ማለት ነው። ለሊቀ ልሳናት እኛም ስጦታ አለን፣ በይበልጥ ቤተክርስቲያንን እንዲያገለግል ምዕመናኑን እንዲለላ ትንሽዬ ስጦታ አለችን ብለው ጓደኞቹ ወንድሞቹ ስጦታ አምጥተዋል። ለክቡር አባታችን ስጧቸውና ክቡር አባታችን ለልጃቸው ይስጡ። ትንሽ ፖስታ ነገር ናት። አዎ፣ ፖስታ ሆና ግን ደጎስ ያለች ናት። ይቺ የጓደኝነት የምስጢር ናት። እንግዲህ በኋላ አይ ገንዘብ ነገር ናት መሰል፣ ደጎስ ትላለች ትንሽ ልከተልህም ይችላል። አካባቢ የአጥቢያ ህዝቦች ጠሪዎች ናችሁ፣ እንግዶች አይደላችሁ። ስለዚህ በመስሪያ ቤታችሁ በስራ መስካችሁ እንግዶችን ትጋብዛላችሁ። ጉባኤ ተዘጋጅቷል፣ ዮሐንስ ክብረ በዓል አለ ብላችሁ ጥሪ ታስተላልፋላችሁ ማለት ነው። አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚያ ቀን ያድርሰን።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ።